ጤና ይስጥልን ክቡራን ቤተሰቦቻችን፣ አሐዱ አንኳር ተጀምሯል። ኦቦሊስ አዶላ ነኝ። በአዲስ አበባ በአይነቱ ልዩ የሆነ የሳይንስ ሙዚየም በጠቅላይ ሚኒስትር አብይ አህመድ በይፋ ተመረቀ። በቀለበት ቅርጽና በጉልላት መልክ በድንቅ የስነ ህንፃ ጥበብ የታነጸው ሳይንስ ሙዚየም በይፋ ክፍት ሆኗል። ይህ የሳይንስ ሙዚየም ዓለም የደረሰበትን የቴክኖሎጂ ልዕቀት የሚመጥን ሆኖ የተገነባ ሲሆን ለኢትዮጵያም የቴክኖሎጂ እድገት ትልቅ መሰረት የሚጥል ሙዚየም እንደሆነ ታምኖበታል። ምረቃውን ተከትሎ ትኩረቱን በ artificial intelligence ላይ ያደረገ የፓን አፍሪካ ኮንፈረንስ በማካሄድ ሙዚየሙ ስራውን በይፋ ጀምሯል። ኮንፈረንሱ በ artificial intelligence ዙሪያ ውይይት በማድረግ የምርምር አቅጣጫዎችን ለመቅረጽና ዘመናዊ መፍትሄዎችን ለማስቀመጥ የሚረዳ ይሆናል። ሙዚየሙ በተጓዳኝም ኢትዮጵያ በአስገራሚ ፍጥነት በማደግ ላይ ካለው የሳይንስና ቴክኖሎጂ ዘርፍ ጋር ለመጣመር ያላትን ቁርጠኝነት የሚያሳይ እንደሆነ ተመላክቷል። ሙዚየሙ በ7 ሄክታር መሬት ላይ ያረፈ ሲሆን በኪነ ህንፃ ንድፍ ውስጥ ያካተተው ክብ ቅርጽም በማያቋርጥ እድገት ውስጥ ያለን እድገትና የሰው ልጆችን ጥበብ የሚያመላክት ነው ተብሏል። ትልቁ ህንፃ ከ15,000 ሜትር ካሬ የሚበልጥ መሬት ላይ ያረፈ ሲሆን በአጠቃላይ ስፋቱ 132 ሜትር ያህል ነው ተብሏል። የውጭ ሀገራት መገናኛ ብዙሃንን ተጽዕኖ ለመመከት ጠንካራ የሆነ የሚዲያ ተቋም መገንባት ያስፈልጋል ተባለ። በተለይ ከቅርብ ጊዜያት ወዲህ በተለያዩ ምክንያቶች ዓለም አቀፍ የመገናኛ ብዙሃን በኢትዮጵያ ላይ የሚያደርሱት ጫናና የውስጥ ጣልቃ ገብነት ተጠናክሮ ቀጥሏል። ይህም በቀጥታም ሆነ በተዘዋዋሪ ሀገሪቱን አላስፈላጊ የሆነ ዋጋ እያስከፈላት ስለመሆኑም ይነገራል። ከዕለት ወደ ዕለት እየተጠናከረ ለመጣው ለዚህ ችግር መፍትሄ ለመስጠት ያለመ የውይይት መድረክ Horn of African Review በተሰኘ መንግስታዊ ባልሆነ ድርጅት ተዘጋጅቶ በባለሙያዎች አማካኝነት ሰፊ ውይይት ተደርጎበታል። በዚህም የውይይት መድረክ ላይ የውጭ ሀገራት መገናኛ ብዙሃን በኢትዮጵያ ላይ የሚያሳድሩትን ተጽዕኖ በተመለከተ ጽሑፍ ያቀረቡት የዘርፉ ባለሙያ የመገናኛ ብዙሃኑ ተጽዕኖና ጣልቃ ገብነት ዋነኛ ምክንያት የሀገራቸውን ዓለም አቀፍ ፍላጎት ከማስጠበቅ የመነጨ ነው ይላሉ።
የመጀመሪያው ስራ የእነሱን ሀገር foreign policy ስራ ላይ እንዲውል ማድረግ intervention ነው። አሁን ዓለም ያለበት የ ideology የ cosmopolitanism moral theory ምንድን ነው? አንድ ሀገር ላይ ችግር እየተፈጠረ conflict እያለ ዝም ብለን አናይም። ስለዚህ ጣልቃ እንገባለን ነው። እላላዩ እሱ ነው፣ ክሬሙ እሱ ነው። ውስጥ ግን ጣልቃ ገብቶ ለዛ ሀገር ማህበረሰብ አይደለም። የትም ሀገር እንደዛ ሆኖ አያውቅም። አፍጋኒስታንን ብናይ፣ ሶሪያን ብናይ እንደዛ አይደለም። የራሳቸውን ሀገር national interest የሚያስጠብቁበት ነው። Intervene አድርጎ ማለት ነው።
ይህንንም ተግባራዊ ለማድረግ ከጋዜጠኝነት ሙያና ስነ ምግባር ውጭ የሆኑ የሐሰት ዜናዎችን በመፍጠርና በመፈብረክ ዓላማቸውን እንደሚያሳኩም ይናገራሉ።
ስለዚህ intervene ለማድረግ ምንድን ነው የሚሰራው ስራ? ቅቡልነት ነው። ቅቡልነት በ United Nations፣ ቅቡልነት በ regional organizations፣ ቅቡልነት በተለያዩ የእርዳታ ድርጅቶች፣ የሰብአዊ መብት ምናምን። ስለዚህ ያንን ለማግኘት ሚዲያው ስራ ይፈጥራል ማለት ነው። Consensus manufacturing consensus ይባላል። ኖም ቾምስኪ ራሱ ያስቀመጠው ማለት ነው። ስለዚህ ያ common ነው ማለት ነው በእኛ ሀገር practice አሁን ባለው ሁኔታ፣ አሁን ባለው conflict እነዚህ ሚዲያዎች የራሳቸውን ሀገር national interest ለማስጠበቅ የማይቆፍሩት ጉድጓድ የለም ማለት ነው። ስለዚህ ምንድነው የሚያደርጉት? Fake news ነው produce የሚያደርጉት። ዜናው ወይ documentary ው professionalism ን consider ያደረገ አይደለም። በሚያሳዝን ሁኔታ እሱን breach በይፋ breach አድርጎ ነው። እና ከዚህ በፊት ኢትዮጵያ ላይ የተሰሩ ዜናዎችን analyze ስታደርግ፣ በጥልቀት መርምረህ ስታይ፣ guideline ኑን አስቀምጠህ ስትመረምር፣ ስታወጣ፣ ስታወርድ ጥቂቶቹ ናቸው የጋዜጠኝነትን principle of balancing and accuracy፣ balance የሆነ፣ ሚዛናዊ የሆነና ትክክለኛ actual reality ው ላይ፣ መሬቱ ላይ ያለውን ነገር፣ የተፈጠረውን ነገር የሚያሳዩ ጥቂቶች ናቸው።
እነዚህ የሚዲያ ተቋማት በሀገሪቱ ላይ የሚያደርሱትን ተጽዕኖና የውስጥ ጣልቃ ገብነት በተለይ በሰሜኑ የሀገሪቱ ክፍል ከተከሰተው ጦርነት ጋር ተያይዞ ተጠናክሮ ቀጥሏል የሚሉት ባለሙያው ይህ በቀጥታም ሆነ በተዘዋዋሪ ሀገሪቱን አላስፈላጊ የሆነ ዋጋ እያስከፈላት ይገኛል ይላሉ።
Professional ባልሆነ መንገድ ነው ሲዘግቡ የነበረው። እንዳልኩ ለምሳሌ መጀመሪያ cause of ጦር የ conflict ኡ cause ምንድን ነው፣ በምን ተነሳ የሚለውን እኮ አልዘገቡም። አደባብሶ ነው ያለፉት። ስለዚህ ግጭት ሲፈጠር ደግሞ ማን የፈጠረው፣ እንዴት ተፈጠረ ማወቅ አለበት ዓለም አቀፍ community። ይሄ ግን አልተነገረም። መንግስት እዚህ ጋር ግቡ ግቡና እርዳታ ስጡ እያለ አይ መንግስት ከለከለ ተብሎ ነበር ሲዘገብ የነበረው። የሚወስዱት source፣ የዜና source cross check ተደርጎ ትክክለኛውን ተአማኝ የሆነን የዜና ምንጭ፣ የመረጃ ምንጭ መቀበል ሲገባቸው ከአንድ ወገን ብቻ ተቀብሎ ነው ያለፉት። ስለዚህ ያ ያለውን የ coverage የ professionalism ባልሆነ መንገድ የራሳቸውን ሀገር interest secure ለማድረግ፣ intervention ን በተለያየ መንገድ legitimate እና legalize ለማድረግ የተጠቀሙበት አንዱ መሳሪያ ሚዲያ ሆኖ ነው የታየው።
በተለይ እንደ ሩሲያ፣ ቻይናና ኢራን ያሉ ሀገራት የራሳቸውን ጠንካራ የመገናኛ ብዙኃን በመገንባት ተጽዕኗቸውን መመከት ችለዋል። ኢትዮጵያም ከነሱ ይህንን ተሞክሮ በመቅሰም ጠንካራ የሆነ ዓለም አቀፍ የመገናኛ ብዙኃን መገንባት ይጠበቅባታል ባይ ናቸው።
ያ ግልጽ ነበረ። ስለዚህ ይህን እኮ ነው፣ ይህን ለመቋቋም ነው እነ ሩሲያ giant ሚዲያዎችን ያቋቋሙት። RT የሚባለው ነው። ከ2000 የ20 ዓመት የ15 ዓመት ክስተት ነው። CGTN ን ብትወስድ፣ ፕሬስ ቲቪን ኢራን አቋቁማለች። ኢራን ላይ ያልወረደ ዱላ የለም፣ fake news። ስለዚህ ያንን ለመቋቋም ምንድን ነው ያደረጉት? ሚዲያ ነው፣ strong media ነው ያቋቋሙት ማለት ነው። ስለዚህ በዚህ መንገድ ነው የሄዱት እና ይሄ እኛ ላይ የደረሰው ነገር ሌሎችም ላይ አድርሰው ያለፉት ነገር ነው እና በዚህ ሊገመገም ይችላል። ጋዜጠኞቻችንን በ professionalism ጉልበታቸውን በደንብ ማጎልበት ተገቢ ነው ብዬ ነው የማስበው። ጋዜጠኝነትን principle ኡን መርሁን ሳይጥሱ የሀገራችንን national interest ማስከበር የሚችሉበትን መንገድ፣ የተለያዩ ስልጠናዎችን መስጠት በተለያዩ ቋንቋዎች፣ በ French፣ በእንግሊዝኛ፣ በምናምን ለዓለም አቀፍ community ው፣ በአረብኛ ለዓለም አቀፍ community ው ተጀምሯል። ያንን አጠናክሮ መሄድ ነው ማለት ነው። ስለዚህ የቋንቋ diversity important ነው። የጋዜጠኞችን አቅም ደግሞ ማጎልበት፣ ዓለም አቀፍ political context ኡ ምን ይመስላል፣ እንዴት ነው የሚተነተነው፣ ያንን ማወቅ መቻል አለባቸው ማለት ነው። ያ ስራ ከተሰራ I think ያለውን ጫና እየቀነስን እንሄዳለን ብዬ አስባለሁ።
በኢትዮጵያ ከሚከሰቱ የትራፊክ አደጋዎች መካከል 52% በአዲስ አበባ ከተማ እንደሚከሰት ተገለጸ። የከተማ አስተዳደሩ ትራፊክ ማኔጅመንት ኤጀንሲ በከተማ አስተዳደሩ በ2014 የነበረውን የስራ አፈጻጸም በከተማ አስተዳደሩ ለተቋቋመው 13 አባል ተቋማት ላሉት የመንገድ ደህንነት ምክር ቤት ቀርቧል። ኤጀንሲው በ2014 ዓ.ም. 412 ሰዎች ሞትና ከ1900 በላይ ከባድ የአካል ጉዳት መድረሱን ይፋ አድርጓል። በትራፊክ አደጋ ሕይወታቸውን ካጡ መካከል 80% እግረኛ መሆኑንም ኤጀንሲው አሳውቋል። ከእነዚሁ ሕይወታቸውን ካጡ ዜጎች መካከል ከ20 እስከ 38 ዓመት የዕድሜ ጣራ ውስጥ የሚገኙ ይበዙበታል ነው የተባለው። ይህም ሀገሪቷ ያላትን አምራች ኃይል እያሳጣት ነው። የትራፊክ አደጋዎቹ በብዛት የተከሰቱት ከምሽቱ 1 ሰዓት እስከ እኩለ ሌሊት 6 ሰዓት ባለው ጊዜ ውስጥ ነው። በበጀት ዓመቱ መንገድ ለሰው ረዳት የተማሪ ትራፊኮች በትምህርት ቤቶች አካባቢ ለእግረኛ ስልጠናዎች መስጠትና የመንገድ ላይ መልእክት አስተላላፊዎች መለጠፋቸውን በዓመቱ ትኩረት ተሰጥቶባቸው ከተሰሩባቸው ጉዳዮች መካከል ናቸው።
እንግዲህ ትራንስፖርቱን ለማሻሻልም ይሁን የመንገድ ደህንነትን ለማረጋገጥ በአንድ አካል ብቻ ተግባራዊ ሊሆን አይችልም። ነገር ግን የሚመለከታቸው አካላት ሚናቸው የጎላ ቢሆንም ሁሉም ርብርብ ማድረግ አለበት። ይሄ እንግዲህ የመንገድ ደህንነትን፣ የትራፊክ አደጋን የምናይበት perspective መስተካከል አለበት። የትራፊክ አደጋን ማቆም አይቻልም፣ መቀነስ አይቻልም የሚል አመለካከት በከተማ ደረጃ practically ለውጥ እያገኘን ነው። ስለዚህ ይህንን reverse ማድረግ ተችሏል።
በመድረኩ ተሳታፊ የነበሩ የትራፊክ ደህንነት ባለሙያ እንደሚሉት ኤጀንሲው በተለይ ከ2013 እስከ 2015 ስትራቴጂያዊ እቅድ ነድፎ በሚሰራው ስራ ትልቅ ለውጥ በከተማው መጥቷል ብለዋል።
እንደ ባለሙያ ከዚህ በፊት ብዙ ነገር እንዳየሁት በእርግጥ ብዙ ነገሮች ተሰርቷል አዲስ አበባ ላይ። ያው የምናየው ነገር ነው። በመንገድ ደህንነት ጉዳይ የትራፊክ management በተለይም እንደ ቢሮ ተቋቁሞ ከጀመረበት ጊዜ ጀምሮ በ2014ም የተለያዩ ነገሮች ሰርተዋል። ስትራቴጂ እቅዱ ላይ እንደተቀመጠው እንግዲህ የትራፊክ አደጋውን ለመቀነስ ምን ምን ጉዳዮች ያስፈልጋሉ ብቻም ሳይሆን የትራፊክ ፍሰቱንም ለማሳለጥ ምን ምን ስራዎች መሰራት አለባቸው የሚለውን ነገር አቅዶ በሶስት ዋና ዋና ተግባሮች ምን ምን መሰራት አለበት ተብሎ እኔ ስከፋፍለው ማለት ነው አይቻለሁ ማለት ነው። በተለይም ከግንዛቤ ጋር የመንገድ ደህንነቱ ግንዛቤ ምን መድረስ አለበት የሚለውን፣ በተለይ ህጻናቶች ከትምህርት ቤት ጀምሮ መማር ያለባቸውን ነገር የመንገድ ደህንነት እንዲያውቁ በ curriculum ውስጥ እንዲካተት የማድረጉ፣ እንደገና ደግሞ በየአደባባዩና በመገናኛ ብዙኃን በመጠቀም፣ በተለይ social media ን በመጠቀም የግንዛቤ ስራውን የማስጨበጥ ስራውን የተሰራበት፣ እንደገና እንደኛ አይነት Auto Safety ሬዲዮ ፕሮግራምን በመጠቀም ህብረተሰቡ ግንዛቤ እንዲኖር ለማድረግ የተጠቀሙበት አንዱ የግንዛቤ ማስጨበጫው ነው። ሁለተኛው enforcement ነው። እንግዲህ የትራፊክ ህግ እንደሚታወቀው ህጉን ታስተምራለህ፣ በደንብ ሰው ግንዛቤ እንዲኖረው ታደርጋለህ። የተማረው ሰው ደግሞ በአግባቡ ተግባራዊ ካላደረገ በህግ የማስከበር ስራ መሰራት መቻል አለበት እና በስሩ ላይም የተወሰነ ስራዎች እንደተሰሩ በ data የቀረበልንን ነገር አይቻለሁ። ሶስተኛው የትራፊክ management ከተቋቋመ ወዲህ ከአዲስ አበባ መንገዶች ባለስልጣንም ጋር በመተባበር በ engineering part ኡ የተሰሩ ስራዎች ናቸው። በተለይም black spot፣ ይሄ አደጋ ቦታ የሚባሉ ቦታዎችን በመለየት ለዛ ተገቢ የሆኑ ነገሮችን፣ የፍጥነት መቀነሻ ለምሳሌ የትራፊክ ምልክቶችን፣ የትራፊክ መብራቶችን፣ ኮሪደሮችን፣ መስቀለኛ መንገዶችን እግረኛን ከአሽከርካሪ መለየት፣ አጥር ማጠር የመሳሰሉ ነገሮች የተሰሩ መሆኑን እንግዲህ ከመረጃው አግኝቻለሁ ማለት ነው።
በ2013 ዓመተ ምህረት በአዲስ አበባ ከተማ በትራፊክ አደጋ ህይወታቸው ያለፉ ዜጎች ቁጥር 389 ሲሆን በ2014 ዓመተ ምህረት ደግሞ ህይወታቸውን ያጡ ዜጎች 411 መሆናቸውን ሪፖርቱ ይገልጻል። ይሁን እንጂ የኤጀንሲ ዋና ዳይሬክተር በሁለቱ ዓመታት መካከል የሚታየው ቁጥር መቀነስ ያሳየ ነው ሲሉ እንዲህ አብራርተውታል። ይህንኑ ሀሳብ የትራፊክ ደህንነት ባለሙያውም ይጋሩታል።
የተለያዩ አጋር ድርጅቶች አሉ፣ ዓለም አቀፍ ድርጅቶች አሉ፣ technical ባለሙያዎች አሉ። እንደገና ደግሞ ከሚመለከታቸው ዩኒቨርሲቲም ምሁራን ጋር በመሆን ስለሆነ የምንሰራው ከእነሱ ጋር በመሆን ነው ጥናቶችን የምናደርገው። ስለዚህ በዛ መሰረት በ100,000 የህዝብ ብዛት 11.4% መቀነሱን የሚያሳይ በጥናት የለየን ስራ ነው ማለት ነው። ስለዚህ በዛ መሰረት ነው ሊቀንስ የቻለው።
የአደጋው መቀነስ አለመቀነስ ራሳችንን በራሳችን ስናነጻጽር አልቀነሰም ማለት እኮ አንችልም። ምክንያቱም ምንድን ነው፣ የዓለም ጤና ድርጅት መስፈርቱ የሁሉም ዓለማት የአደጋ data መስፈርት በተሽከርካሪ ቁጥርና በህዝብ ቁጥር ነው የሚለካው። ለምሳሌ ከኛ እኮ አሜሪካን ሀገር የሚደርሰው አደጋ ቁጥር ይጨምራል፣ አይገናኝም ጭራሽም እኮ። ነገር ግን እነሱ ያላቸው የተሽከርካሪ ቁጥር ምን ያህል ነው፣ የህዝባቸው ብዛት ምን ያህል ነው፣ የእኛ ደግሞ የተሽከርካሪ ቁጥር ምን ያህል ነው፣ የህዝባችን ብዛት ምን ያህል ነው የሚለውን ነው። በየአመቱ ታዲያ ይሄን ስናሰላ ወደ ሀገር ውስጥ የሚገቡ ተሽከርካሪዎችን ቁጥር ከቁጥር ውስጥ አስገብተን፣ የሚወለደውን ህዝብ፣ የህዝቡን እድገት ከቁጥር ውስጥ አስገብተን መስፈርቱን ብናወጣ አደጋው የተወሰነ ነገር እኮ መቀነሱን ነው የሚያሳየው በዛ መስፈርት ማለት ነው። እኛ ግን የምናሰላው አንደኛ አደጋው ምን ያህል ቁጥር ጨመረ ነው። እንዳልኩ አሁን የሞት አደጋ ወደ 30 አካባቢ ጨምሯል። በጣም ብዙ ነው። በእርግጥ የ30 ሰው ህይወት ማጣት ምናምን ሁላችንም hurt ሊያደርገን ልባችንን ሊነካ ይችል ይሆናል። ግን ከማወዳደሪያ መስፈርቱ ጋር ስናይ የተሻለ መሆኑን ያሳያል። ነገር ግን ማሰብ ያለብን የቢሮ ኃላፊው ቅድም ንግግር ሲያደርጉ ሰምተን እንደሆነ የእኛ አገር የትራፊክ አደጋ ከሰብ ሰሃራ በታች ያሉ አገራትን እንኳን ስናነጻጽር አሁንም ከፍተኛ አደጋ የሚደርስባቸው ቦታ አገራት ነው፣ ከሀገሮች ተርታ የሚመደብ ነው ብለዋል። ይሄን ነው ማነጻጸር ያለብን። አሁን የአምናው አደጋ ምን ያህል ቁጥር ነበረ፣ የአሁኑ ምን ቁጥር ሆነ ብለን ቁጥሩን ብቻ መለካት ሳይሆን ከሌሎቹ አገራት ብዙ ተሽከርካሪ ካላቸው፣ ለምሳሌ በየ10,000 ተሽከርካሪ የሚደርሰው የሞት አደጋ ምን ያህል ነው፣ በ100,000 ነዋሪዎች መካከል ለትራፊክ አደጋ ተጋላጭ የሆነ ሰው ምን ያህል ነው ብሎ ማሰብ ይፈልጋል።
ኤጀንሲው እስከ 2015 መጨረሻ ድረስ ባስቀመጠው የአጭር ጊዜ እቅድ መሰረት በመዲናዋ የትራፊክ አደጋን በ10% ለመቀነስ እየሰራ እንደሚገኝ አስታውቋል። የሐረሪ ክልላዊ መንግስት በጀጎል ግንብ አካባቢ የጀመረውን የህግ ማስከበር ስራ አጠናክሮ እንደሚቀጥል አስታወቀ። ዓለም አቀፍ ቅርስ የሆነውን የጀጎል ግንብ ለመጠበቅና ለመንከባከብ የተጀመረው ህግ ማስከበር ስራ ተጠናክሮ እንደሚቀጥል ነው ያሳወቀው። የክልሉ መንግስት ባወጣው መግለጫ በጀጎል ግንብ ውስጥ የሚገኙ መኖሪያ ቤቶች፣ አድባራት፣ መስጊዶች፣ ሙዚየሞች፣ ታሪካዊ፣ ሃይማኖታዊና ጥንታዊ ቅርሶች ከተደቀነባቸው አደጋ ለመታደግ በመንግስት አቅጣጫ ተቀምጦ እየተሰራ መሆኑን አስታውቀዋል። በጀጎል ግንብ ውስጥና ዙሪያው የሚታየው ህገወጥ የመሬት ወረራ፣ የቤት ግንባታና እድሳት፣ የመሬት ውስጥ የውሃ ጉድጓድ ቁፋሮ፣ የመኪና እጥበት እንዲሁም ሌሎች ተግባራት ቅርሱን በስጋት ላይ የሚጥሉ ድርጊቶች ናቸው ብሏል። በመግለጫው ቅርሱን በተቀናጀ መልኩ ለመጠበቅና ለመንከባከብ የተቋቋመው ግብረ ኃይሉ ከተለያዩ ተቋማትና ከመላው ህዝብ ጋር በመሆን አበረታች ስራዎችን እያከናወነ መሆኑንም ተመልክቷል። በቅርሱ ላይ የተደቀኑ ችግሮችን ለመቅረፍ የህብረተሰቡን ግንዛቤ በማጎልበት ስራ እየተሰራ መሆኑንም የክልሉ ኮሚኒኬሽን ቢሮ መረጃ አመላክቷል ሲል ፋና ብሮድካስቲንግ ዘግቧል። ቅርሱን የመጠበቅ፣ የመንከባከብና ለመጪው ትውልድ የማስተላለፍ ኃላፊነት የሁሉም መሆኑንም የክልሉ መንግስት አሳውቋል። የሐረሪ ክልል ካቢኔ ነሐሴ 24 2014 ዓ.ም ባካሄደው ስብሰባ በጀጎል ግንብ ውስጥና ዙሪያ የሚስተዋለውን ህገወጥ ግንባታና የመሬት ወረራ በቁጥጥርና የክትትል ስራዎች እንዲጠናከሩ ውሳኔ ማሳለፉ ይታወሳል።
በአዲስ አበባ ከተማ የሚኖሩ የትግራይ ተወላጆች አሸባሪው ህወሓትን የሚያወግዝ ሰላማዊ ሰልፍ አካሄዱ። ተወላጆቹ ድምጻቸውን ለዓለም አቀፉ ህዝብ፣ ለዓለም ህዝብ ለማሰማት በአሜሪካ፣ በእንግሊዝና በእስራኤል ኤምባሲ ፊት ለፊት ሰልፍ አድርገዋል። ሰልፈኞቹ የተለያዩ መፈክሮችን በመያዝ ነው አሸባሪው ህወሓትን የተቃወሙት። ህወሓት የትግራይ ወጣቶችንና ህጻናትን ወደ ጦርነት መማገድ መቀጠሉን እናወግዛለንና መሰል መፈክሮችን አሰምተዋል። በአማራ ክልል ሰሜን ሸዋ ዞን አራት ወረዳዎች የማሽላ ጤንዚዛ መከሰቱን የዞኑ ግብርና መምሪያ አስታወቀ። እስካሁን 1021 ሄክታር የማሽላ ሰብል ላይ ጤንዚዛ የተከሰተ ሲሆን 966 ሄክታሩን በባህላዊ መንገድ፣ ቀሪውን 55 ሄክታር ደግሞ በኬሚካል የመከላከል ስራ መሰራቱን ተገልጿል። በመምሪያው የሰብል ልማት ቡድን መሪ አበበ ጌታቸው ለፋና ብሮድካስቲንግ እንደገለጹት በአንኮበር፣ ጣርማ በር፣ ቀወትና በረኸት ወረዳዎች የማሽላ ጥንዚዛ ተከስቷል ነው ያሉት። የቀበሌና የወረዳ ባለሙያዎች ጥንዚዛው በሰብሉ ላይ የከፋ ጉዳት እንዳያደርስ በባህላዊ ዘዴ በመልቀም፣ ማሽላውን በማወዛወዝና ጭስ በማጨስ እንዲሁም በኬሚካል የመከላከል ስራ እየተሰራ መሆኑን ገልጸዋል። ጥንዚዛው ወደ ሌሎች አካባቢዎች ሊስፋፋ እንደሚችል ትንበያ መኖሩን ጠቁሞ ወደ አጎራባች ወረዳዎች እንዳይዛመት ሁሉም አርሶ አደር ድጋፍ ሰጪ ባለሙያ የመከላከል ስራው ላይ እንዲረባረብ ጥሪ አቅርበዋል። አፍሪካ በአየር ንብረት ለውጥ ምክንያት ከፍተኛ አጣብቂኝ ውስጥ መሆኗን፣ ለዚህም አስቸኳይና ዘላቂ መፍትሄ እንደሚያስፈልግ ተጠቆመ። ከ40 በላይ ሀገራት በግብጽ ህዳር ወር ላይ ከታቀደው የኮፕ 27 ስብሰባ በፊት የጋራ አቋም ለመያዝ በኮንጎ ኪንሻሳ ምክክር አድርገዋል። በምክክሩም የኮንጎ ጠቅላይ ሚኒስትር ዣን ሚሼል ሳማ ሉኮንዴ በከፍተኛ ሁኔታ እየጨመረ ያለውን የዓለም የሙቀት መጠን ለመቀነስ እንዲሁም የሚደርሰውን ተጽዕኖ ለመግታት የገንዘብ ድጋፍ እንዲደረግ ጥሪ አቅርበዋል። የኮንጎ የአካባቢ ጥበቃ ሚኒስትር በበኩላቸው አፍሪካ በአየር ንብረት ለውጥ ላይ ያላት ተጽዕኖ ዝቅተኛ መሆኑንም ተናግረዋል። ውይይቶቹ ለዚህ ችግር በዋነኝነት ድርሻ ያላቸው ሀገራት የሚያካትት እንደሚሆን ተስፋ አድርጋለሁ ያሉት ጠቅላይ ሚኒስትሩ አንዳንድ የአውሮፓ ሀገራት ቀደም ሲል እገዳ የጣሉባቸውን የኃይል ምንጮች በድጋሚ እየተጠቀሙ እንደሚገኙ አንስተዋል። ይህም በሩሲያ ዩክሬን ጦርነት ምክንያት የሚደርሰውን የኃይል እጥረት ለመከላከል በማሰብ እንደሆነም ነው የገለጹት። አሁን ላይ አፍሪካ አጣብቂኝ ውስጥ ትገኛለች ያሉት የኮንጎ ባለስልጣናት አህጉሪቱ ለዓለም ሙቀት መጨመር የምታበረክተው 4 በመቶውን ብቻ ነው። ግብጽ የምታስተናግደው ቀጣዩ ጉባኤ ሀገራት የዓለም ሙቀት መጨመርን ለመግታት የገቡትን ቃል አፈጻጸም በተመለከተ ውይይት ይደረግበታል ተብሎ ይጠበቃል። የናይጄሪያ ፖሊስ በሀገሪቱ ሰሜን ምስራቃዊ ክፍል መሳሪያ የታጠቁ ኃይሎች በትንሹ 12 የሚደርሱ ዜጎችን መግደላቸውን አስታወቀ። እነዚሁ ኃይሎች ዜጎችን ከመግደል ባለፈም በዘረፋ ድርጊት ተሰማርተው ጥቂት የማይባሉ የቁም እንስሳቶችን ዘርፈዋል ነው ያለው። የአካባቢው ነዋሪዎች ሁኔታውን ሲያስረዱ መሳሪያ ያነገቡ ኃይሎች ድርጊቱን ሲፈጽሙ የስፍራውን የጸጥታ ኃይል መስለው እንደነበረም ገልጿል። ፖሊስ ታጣቂዎችን ህብረተሰቡን በማስተባበር ለመቆጣጠር ሙከራ ቢያደርግም የቡድኑ አባላት ለመከላከል በተሰበሰቡ ሰዎች ላይ ጥቃት መክፈታቸውንም አስታውሰዋል። ናይጄሪያ በታጠቁ ወንበዴዎችና በእስላማዊ ታጣቂ ኃይሎች ማዕበል መረጋጋት ተስኗት ቀጥላለች ሲል ዘገባው አስታውሷል። ሰሜን ኮሪያ የባሊስቲክ ሚሳኤል ወደ ጃፓን ምድር አስወነጨፈች። ይሄው ባሊስቲክ ሚሳኤል ፓሲፊክ ውቅያኖስ እስኪወድቅ ድረስ 4500 ኪሎ ሜትር ርቀት መምዘግዘጉም ተገልጿል። የአሁኑ የሰሜን ኮሪያ ሚሳኤል ከ2017 ወዲህ ወደ ጃፓን እንዲወነጨፍ ሲደረግ ይህ የመጀመሪያው ነው። የመንግስታቱ ድርጅት ሰሜን ኮሪያ ማንኛውንም ባሊስቲክ ሚሳኤል ይሁን የኒውክሌር መሳሪያ ከመሞከር እንድትታቀብ ሲያሳስብ ቆይቷል። ሚሳኤልን ያለምንም ቅድመ ማስጠንቀቂያ ወደ ሌላ ሀገር ማስወንጨፍ ዓለም አቀፍ መርህን የሚጣረስ መሆኑን መግለጹ እንዲሁ ይታወሳል። በሰሜናዊ ጃፓን የሚገኙ ከተሞች ነዋሪ የሆኑ የሀገሬው ዜጎች ይህንኑ የሚሳኤል ድምፅ ለመሸሽ ሲሉ ወደ ምድር ቤት መደበቅ መርጠዋል ነው የተባለው። ይህ ሁኔታ በነዋሪዎች ዘንድ መደናገጥ ፈጥሮ ከማለፍ በዘለለ ያደረሰው ጉዳት አለመኖሩን የጃፓን ባለስልጣናት ዘግየት ብለው በሰጡት ቃል ይታወቅ ብለዋል። ብዙ ርቀት በመወንጨፍ አኳያ የአሁኑ የሰሜን ኮሪያ ሚሳኤል ከፍተኛ ነው ተብሏል። የጃፓኑ ጠቅላይ ሚኒስትር ፉሚዮ ኪሺዳ ሁኔታውን እብሪት የተሞላበት ሲሉ፣ የመከላከያ ሚኒስትሩ ደግሞ ጃፓን የሚቃጣባትን ጥቃት ለመከላከል የሚያስችል አቅም ከመፍጠር በዘለለ ምርጫ የላትም ነው ያሉት። የዩናይትድ ስቴትስ ብሔራዊ ደህንነት ምክር ቤት ቃል አቀባይ ድርጊቱ አደገኛና ኃላፊነት ካለመወጣት ጋር በመያያዝ ቀጠናውን እንዳይረጋጋ የሚያደርግ ነው ብለዋል። አክለውም ይህ የሰሜን ኮሪያ ሁኔታ ዩናይትድ ስቴትስን፣ ጃፓንንና ደቡብ ኮሪያን ለጋራ ደህንነት በአንድ የሚያሰልፍ ይሆናል ነው ያሉት። ባሳለፍነው ሳምንት እነዚህ ሶስቱ ሀገራት ከ2017 ወዲህ ለመጀመሪያ ጊዜ የጋራ የባህር ላይ ጦር ልምምድ ማድረግ መጀመራቸው ይታወሳል። ፒዮንግያንግ ከ2006 እስከ 2017 ባለው ጊዜ ውስጥ ስድስት የኒውክሌር መሳሪያ ሙከራዎችን ያደረገች ሲሆን በእነዚህ ዓለም አቀፍ ጫናዎች ተፈራርቀውባታል። አሃዱ አንኳር ተጠናቋል። ጤና ይስጥልኝ።